Hello፣ ጤና ይስጥልኝ። አሸናፊ ታዬ ነኝ። በአምስተኛው የቪዲዮ episode ለምን ብዙ ሰዎች በድግግሞሽ ሽክርክሪት ውስጥ እንደተያዙ ከተነጋገርን በኋላ በሚቀጥለው ሳምንት ያንን የድግግሞሽ ሽክርክሪት ያስከተለውን ነገር ወይም ደግሞ ያን መንስኤ እናወራለን ብለን ነበር ያሳደርነው። በዚህ ቪዲዮ ስለ paradigm እናወራለን። ምናልባት ቃሉ አዲስ ሊሆን ይችላል ለብዙዎቻችሁ ለምትሰሙ ሰዎች፣ አስፈላጊ አይደለም። ያን ሁሉ ማለት ሀሳቡን መረዳት ነው ዋናው ነገር። Paradigm ማለት የልማዶች ጥርቅም አንድ ላይ የፈጠሩት pattern ማለት ነው። ከልጅነታችን ከጨቅላነታችን አንስተን አሁን እስከማወራበት ሰዓት ድረስ ከብዙ ሺህ ሰዎች የሰበሰብናቸው ልማዳዊ ባህሪያት አንድ ላይ ተጠራቅመው በህይወታችን ውስጥ ገብተው ከ90 እስከ 95% ህይወታችንን የሚነዱ ፕሮግራሞች ጠቅላላ ድምር ማለት ነው paradigm ማለት። አእምሯችን የተዋቀረበት መንገድ ማለት ነው paradigm ማለት። ባለፈው እንዳወራነው ብዙ ሰዎች ሊለውጡት በሚፈልጉት ውጤት ላይ እንጂ ውጤቱ የተከሰተበት ቦታ ወይም ደግሞ የውጤቱ መንስኤ ስለማያክሙት እድሜ ልካቸውን በድግግሞሽ ሽክርክሪት ውስጥ እንደተያዙ፣ ያ የድግግሞሽ ሽክርክሪት መቋረጥ የሚችለው ሰዎች ካሉበት ቦታ ተነስተው ለአንዴና ለመጨረሻ ጊዜ ቋሚ በሆነ መንገድ ወደፊት መጓዝ የሚችሉበት ብቸኛው መንገድ ያንን የድግግሞሽ ሽክርክሪት በማቋረጥ ነው። ያ የድግግሞሽ ሽክርክሪት አዲስ paradigm፣ አዲስ የህይወት script፣ አዲስ የአኗኗር ስርዓት፣ አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ እይታ፣ ራሳችንን የምንመዝንበት አዲስ ሚዛን በህይወታችን ውስጥ በፈቃደኝነት በመተግበር የምናገኛቸው ነገሮች ናቸው። ማንኛውንም ውጤት መለወጥ ከፈለጋችሁ እና ያ ውጤት በቋሚነት በህይወታችሁ ውስጥ እየጨመረ እንዲሄድ፣ ወደኋላ እንዳይቀለበስ ማድረግ የምትፈልጉ ከሆነ ብቸኛው መንገድ ውጤቱ ላይ መጫወት ሳይሆን ውጤቱን ባመጣው መንስኤ ላይ መፍትሄ ማምጣት ነው። እስኪ ብዙ ሰዎች ህይወታቸውን መለወጥን በተመለከተ እንዴት አድርገው እንደሚቀርቡና እነዚህ ውጤት ላይ የሚያተኩሩ ሰዎች ለምን ባሉበት ቦታ እንደሚቆዩ፣ ለምን በቋሚነት ወደፊት እንደማይሄዱ፣ አትርፈው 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 እንደገና ለምን እንደሚከስሩ፣ የተሳካላቸው የሚመስሉ ብዙ ምልክቶችን ካሳዩ በኋላ እንደገና ወደ ነበሩበት ቦታ ለምን እንደሚመለሱ፣ የተሳካ ህይወት ከፈጠሩ በኋላ አንዳንድ ጊዜም ትላልቅ ስም ያላቸውን ቢዝነሶች ከፈጠሩ በኋላ ስሙ ወደማይታወቅበት ምንም ለምን እንደሚመለሱ እንነጋገራለን። ይሄ ነገር በነገራችን ላይ ህይወታችሁን ለአንዴና ለመጨረሻ ጊዜ ይለውጠዋል። የዛሬ 9 ዓመት በባህር ዳር ዩኒቨርሲቲ መምህር ነበርኩኝ። የዛን ጊዜ በአእምሮዬ ውስጥ ያለው የኔ ምስል ሆኗለሁ ብዬ ያሰብኩት ሰውና በተግባር በተጨባጭ ሆኜ ራሴን ያገኘሁት ሰው በጣም ስለተራራቁብኝ ጥያቄ ተፈጠረብኝ። ጥያቄዎችን መጠየቅ ጀመርኩኝ። ሰዎች ስኬታማ የሚሆኑት እንዴት ነው? ምንድን ነው የተማሩ ሰዎችን በተለይ ስኬታማ እንዳይሆኑ የሚያደርጋቸው? የ intellectual quotient ነው? IQ ነው? የትምህርት ደረጃ ዝቅተኛ መሆን ነው? ዓላማ ማጣት ነው? ምንድን ነው ዋናው ነገር ብዬ ጥያቄዎችን መጠየቅ ጀመርኩኝ። የመጀመሪያ ቀን አጋጣሚ የሆነው ዩቲዩብ ውስጥ ስፈልግ ያገኘሁትን አንድ ነገር ልንገራችሁና እጅግ በጣም የእናንተን ሕይወት እንደሚነካ ስለማምን ምሳሌውን ላካፍላችሁ። ይሄ ሰው በዛ ሰዓት ይህን ቪዲዮ ያስቀረጸው ሰው የ89 ዓመት አዛውንት አካባቢ ነበረ። 89 ዓመቱ ላይ የነበረ ሰው ነው። ይሄ ሰው ምን አድርጓል? የእሱን ልጅና የልጅ ልጆቹን በአንድ የእግር ኳስ ሜዳ ውስጥ ሙሉ የእግር ኳስ ትጥቅ አስታጥቆ እንዲጫወቱ ሲያደርጋቸው ነው የሚያሳየው። ሕፃናቶቹ ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ የእግር ኳስ ትጥቅ የተባሉ ነገሮችን በሙሉ ታጥቀዋል። እግር ኳስ አላቸው፣ ኳሱ አላቸው፣ ማሊያ ለብሰዋል፣ ገንባሌ አድርገዋል፣ የእግር ኳስ መጫወቻ ታኬታ አድርገዋል። ምንም የቀራቸው ነገር የለም። እግር ኳስ ለመጫወት የሚያስችል ነገር በሙሉ ተሟልተዋል። ከዛ በኋላ ምን ያደርጋል? ይሄ ካሜራ በህፃናቶቹ ላይ ያተኩርና ከዛ ወደ ሰውየው ይህን የማሰልጠን ሚና ወደሚጫወተው ሰው ያመጣዋል። ከዛ በኋላ ተጫወቱ ይልና መካከላቸው ላይ ኳስ ያስቀምጣል።
እነዚህ ህፃናት እቺን ኳስ ወዳገኙበት አቅጣጫ ያባረሯታል። ሲደርሱባት ደግሞ እንደገና በዙሪያው ይሰበሰቡና ከመካከላቸው አፈትልካ እስከምትወጣ ድረስ ይጠቀጥቋታል። ያገኟት ህፃናት በሙሉ ስታመልጣቸው እንደገና ተከትሏት ይሄዳሉ። በአጋጣሚ ይሁን በዲዛይን በእግር ኳሱ የሜዳ ጠርዝ ላይ የሆነች ውሻ ስታልፍ ካሜራው ይዛታል። የሚገርማችሁ ነገር ከነዚህ ህፃናት ላይ ገሚሶቹ ተከፍለው ውሻዋን ተከትለዋት ይሄዳሉ። ከዛ በኋላ የነሱ ታሪክ እዛው ላይ ያበቃና ይሄ የ89 ዓመቱ አዛውንት ፊት ለፊት ላይ ይመጣል። ይገርማችኋል። አሁን እነዚህ ህፃናት አስቀዋችሁ ወይም ደግሞ አዝናንቷችሁ ሊሆን ይችላል። የብዙ ነፍስ አወቅ ሰዎች ህይወት፣ የብዙ adolescent ሰዎች ህይወት በዚህ አይነት መንገድ ነው የሚካሄደው ይላል። ቀኑን ሙሉ ይለፋሉ፣ ይተጋሉ፣ ይሰራሉ፣ አያርፉም። ግን የሚገርመው ነገር መጨረሻ ላይ የሚቆጠር፣ ቀኑ ሲጠናቀቅ ምሽት ላይ የሚቆጠር ምንም አይነት ውጤት አያመጡም ይላል። እጅግ በጣም ነው የደነገጥኩት። እንደዚህ ነው የሰነጠቀኝ ያ መረጃ። ያ ሰው የኔን ህይወት አውቆ የሚናገረኝ ነው የመሰለኝ። በዛ ሰዓት የሚገርማችሁ ነገር እስከ ምሽቱ 8 ሰዓት፣ እስከ ምሽቱ 7 ሰዓት፣ 6 ሰዓት ቢሮ ውስጥ ቆይቼ ወደ ቤቴ መሄድ የተለመደ በአማካይ የማደርገው ነገር ነው። እየዋለ እያደር ግን የማመጣው ውጤት ከልፋቱ መጠን ጋር ስላልተመጣጠነልኝ ጥያቄ መጠየቅ ጀመርኩ። ለምንድን ነው ውጤታማ ያልሆንኩት የሚለውን ነገር። ከዛ በኋላ ይሄ ሰው በግል እኔን አውቆ ለእኔ የሚናገረኝ ስለመሰለኝ ይሄ ሰው ማን ነው ብዬ ቪዲዮን ወደኋላ መለስኩትና ስሙን አየሁት። ዶክተር ስቴቨን ካቬ ይባላል። The Seven Habits of Highly Effective People የሚል መጽሐፍ ጽፏል። እጅግ በጣም ስኬታማ ሰዎች ሰባት ልማዳዊ ባህሪያት የሚል መጽሐፍ። ይሄ መጽሐፍ ከ8 ወር በፊት፣ ይሄ ነገር ከተከሰተበት ከ8 ወር በፊት ቬሪክ ስኪክ የሚባል አንድ ጀርመናዊ በስራ ምክንያት ተገናኝተን ይህን መጽሐፍ ሰጥቶኝ ነበር። ይህን መጽሐፍ እንደው ለምስክርነት ያህል አውጥቼ ላሳያችሁ። በዚህ መጽሐፍ በውስጥ ገጹ በኩል ይኸውልህ አሸናፊ፣ ይህን መጽሐፍ አንብቤዋለሁ፣ ህይወቴን ለውጦታል። ሁለንተናህን መለወጥ የምትፈልግ ከሆነ እባክህን ይህንን መጽሐፍ አንብብ ብሎ በውስጥ በኩል ማስታወሻ ጽፎ ሰጠኝና ወደ ሞሮኮ በስራ እድገት ምክንያት ሄደ። መጽሐፉን አመጣሁትና እንደተለመደው በባለመስመር ወረቀት አሽጌ ከሌሎች የአካዳሚክ መጽሐፍቶች ጋር አስቀመጥኩት። ረስቼዋለሁ። ቪዲዮን ወደኋላ መልሼ ሳየውና ስሙን ሳስታውሰው እዚህ መጽሐፍ ላይ አይቼዋለሁ። ያን ስም ትዝ ሲለኝ ከ8 ወር በፊት እጄ ላይ ገባ ህይወቴን ለአንዴና ለመጨረሻ ጊዜ የሚለውጥ ነገር ነው። ይሄ ሰው ማንኛውም ስኬታማ ሰው ይላል፣ ማንኛውም ሰማይ ጠቀስ የሆነ ህይወት ፈጥሮ ያለፈ ሰው ወይም አሁን በምድር ላይ ያለ ሰው፣ ትላልቅ ቢዝነሶችን የጀመሩና ያከናወኑ ሰዎች፣ የሀገራቸውን የፖለቲካ አካሄድ የለወጡ የፖለቲካ ሰዎች፣ የሀገራቸውን ኢኮኖሚ የለወጡ ኢኮኖሚስቶች፣ የሀገራቸውን የአኗኗር ደረጃ የለወጡ ቴክኖሎጂስቶች፣ የአገራቸውን የአስተያይ ደረጃ የአስተያይ ሚዛን የለወጡ አርቲስቶች፣ ትልልቅ የሚባል ነገር የከወኑ ሰዎች በሙሉ ሰባት አንድ የሚያደርጋቸው ልማዳዊ ባህሪያቶች አሏቸው ይላል። መጽሐፉን ማንበብ ጀመርኩ። በአንድ እስትንፋስ መጽሐፉን አንብቤ ጨረስኩ። አንብቤ ከጨረስኩ በኋላ የዛን ሰዓት የዛሬ 9 ዓመት ገደማ የ36 ዓመት ወጣት ነበርኩኝ። ወጣት ተብሎ ይቆጠር ከሆነ። መጽሐፉን አንብቤ ሳጠናቅቅ ትክክለኛ መንገድ ላይ እንዳልሆንኩና እንደገና እንደ ሕፃን ራሴን ማሳደግ እንዳለብኝ አስተዋልኩ። የመጀመሪያው በመጽሐፉ ላይ የተጠቀሰው ከሰባቱ ልማዳዊ ባህሪያቶች አንደኛው proactivity ነው። Proactivity ማለት ለተከሰተው ነገር ምላሽ እየሰጠን፣ ለተወለደው ውጤት ኃይላችንን እያባከንን፣ ለተከሰተው በሽታ ምልክቱን እያከምን መኖር ሳይሆን ይላል፣ ስኬታማ መሆን ከፈለግን የምንፈልገውን ህይወት መጀመሪያ በምናባችን ውስጥ ፈጥረን ሁሉም ነገራችን በዛ ነገር ላይ invest ማድረግ ነው ይላል። Proactive መሆን ማለት ልንፈጥረው በፈለግነው ነገር ላይ ብቻ ትኩረት ማድረግ ማለት ነው። በተፈጠሩ ነገሮች ሀሳባችንን አለመበታተን ማለት ነው። የራሴን ህይወት ስመዝን በዛ ሰዓት እኔም ራሴን የማይበት መንገድ፣ ሌሎችም ሰዎች በልዩ ልዩ ስብሰባዎች ላይ ይሰጡኝ የነበረው አስተያየት ይሄው ነው።
ከዛ በኋላ በራሴ ላይ መስራት ጀመርኩ። አሁን ይሄን የማካፍላችሁን ነገር የማካፍላችሁ እንዲሁ ቪዲዮ ለመስራትና በዩቲዩብ ወይም በፌስቡክ ላይ ለመልቀቅ ሳይሆን ከዚያን ቀን ጀምሬ የሰዎችን ህይወት ተጠግቼ ማጥናት ስጀምር፣ መደበኛም በሆነ መንገድ መደበኛም ባልሆነ መንገድ፣ አብዛኛው ሰው ህይወቱ የተያዘው በዚህ ድግግሞሽ ውስጥ ነው። እነዚህን ባህሪያቶች ሌላ ጊዜ አካፍላችኋለሁ። እነዚህ ልማዳዊ ባህሪያቶች ናቸው paradigm ተብሎ የተጠቀሱት። ልማድ ማለት ከድግግሞሽ ብዛት ማሰብ ሳያስፈልገን የምናደርገው ነገር ማለት ነው። እነዚህ ልማዶች የማይቆጣጠሩን የህይወታችን ገጽታ የለም። ገቢያችንን ይቆጣጠራሉ፣ ጤንነታችንን ይቆጣጠራሉ፣ ከሰው ልጆች ጋር ያለንን ግንኙነት ይቆጣጠራሉ፣ ራሳችንን የምንመለከትበትን መንገድ ይቆጣጠራሉ፣ የአእምሯችንን ሰላም ይቆጣጠራሉ፣ ከሰዎች ጋር ስንደባለቅ ያለንን በራስ መተማመን ይቆጣጠራሉ። የህይወታችን ሁሉም ውጤት በእነዚህ ባህሪያቶች ቁጥጥር ስር ነው ያለው። ከዛ ምን ተረዳው መሰላችሁ? ለካ ሰዎች እጅግ በጣም ስኬታማ የሚሆኑት በጣም ስለተማሩ ሳይሆን ሳይጨነቁ፣ ሳይፈሩ፣ ሳይተቡ፣ ሳያመነቱ ወደ አንድ ወደ ታለመ፣ ወደ አንድ ወደ ተመታ ግብ፣ ወደ አንድ ወደ ታቀደ ሀሳብ ሁሉን ነገራቸውን invest ስለሚያደርጉ ነው። በቃ የተሳካላቸውንና ያልተሳካላቸውን ሰዎች የሚለየው የሚያሳዩት ባህሪ ነው። የሚውሉበት ቦታ ነው። የሚያነቡት መጽሐፍ ነው። የሚያዳምጧቸው የሬዲዮና የቴሌቪዥን ፕሮግራሞች ናቸው። የሚይዟቸው ወይም የሚጎዳኟቸው ጓደኞቻቸው ናቸው። የሚናገሩት ቋንቋ ነው። የሚጠቀሙባቸው ቃላቶች ናቸው። እነዚህን ነገሮች ራሳችንን በማሰልጠን ሙሉ ለሙሉ ሕፃን አዲስ ሆኖ ከተወለደ በኋላ እንደሚያድግ ራሳችንን ማሳደግ እንችላለን። የሚያተኩሩ ሰዎች ለምን ህይወታቸው አንጸባራቂ እንደማይሆን፣ ለምን ወደ ነበሩበት ቦታ እየተመለሱ እንደገና እንደሚጀምሩ፣ ወደ ነበሩበት ቦታ እንደገና እየተመለሱ ለምን እንደገና እንደሚጀምሩ፣ ለምን ወደፊት ቀጥ ብሎ የሚሄድ ህይወት እንደማይፈጥሩ ላሳያችሁ። ብዙ ሰው ህይወትን መለወጥን በተመለከተ ሁለት ነገር ያደርጋል። ሁለት ጥሩ ነው ሀሳቡ። አሁን ያሉበትን ቦታ ያያሉ። አሁን ያለንበትን ቦታ እናያለን። መሄድ የምንፈልግበትን ቦታ እናያለን። ለብዙ ሰው መሄድ የምንፈልግበት ቦታ የሚባለው ነገር ምናባዊና የማይጨበጥ ነገር ነው። አሁንም የዛሬ 9 ዓመት የተከሰተውን ነገር ልንገራችሁ። እኔና ሁለት እጅግ በጣም የሚቀርቡኝ ጓደኞች ነበሩ። አንደኛው አቤኔዘር ፋንታ ይባላል፣ ምንም የሚደበቅ ነገር ስለሌለው። አንደኛው ደግሞ አረዳ አባቱ ይባላል። ከኔ ጋር ይሄንን company አብረን ያቋቋምነው፣ እዚሁ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከኔ ጋር የሚያስተምረው ሰው ማለት ነው። ሁለት ሶስታችንም የተሳካልን አይነት ሰዎች አድርገን ራሳችንን ስለማንቆጥር እስኪ ለምን አናወራምና ውሳኔ ለምን አንሰጥም በዚህ ጉዳይ ላይ አልንና ቀበሌ 11 የሚባል ባህር ዳር ምን የምታውቁ ከሆነ አባይ ማዶ ተሰበሰብን። በአንደኛው ጓደኛችን ቤት ምሳ አዘጋጅቶልን ምሳችንን ከበላን በኋላ መጠየቅ ጀመርን። እስኪ አቤኔዘር ምንድን ነው የምትፈልገው? ምንም ግንኙነት የሌለው የማይጨበጥ ጉም አይነት ነገር አወራ። ወደ አረዳ ዞርንና አረዳ ምንድን ነው መፍጠር የምትፈልገው? ምንድን ነው መሆን የምትፈልገው ምንድን ነው? ምንም የሚጨበጥ ነገር የለውም። ሁለቶቹም ወደ እኔ ዞሩና አንተስ ምንድን ነው መሆን የምትፈልገው? መሆን የምፈልገውን ነገር አላውቀውም፣ ግን እረፍት የለኝም። የሆነ ልፈጥረው የምፈልገው ያልተጨበጠ በብዥታ የተሞላ ነገር አለ፣ ግን እኔም ራሴ አላውቀውም። ብዙ ሰዎች ሊፈጥሩት የሚፈልጉትን ያላቸውን ነገር በሙሉ invest ሊያደርጉ የሚፈልጉበትን የህይወት ግብ አያውቁትም። የሚያውቁ ሰዎች ደግሞ አሁን ባሉበት ሁኔታ ተይዘው ይቆያሉ። ገቢያቸውን ያዩና ሊፈጥሩት ካሰቡት የህይወት ባህሪ ጋር ይቺን አሁን የሚያገኟትን ገቢ ያዩና እንዴት አድርጌ ነው በዚች ገንዘብ ያንን ግዙፍ ኩባንያ ማቋቁመው? እንዴት አድርጌ ነው በዚህ እውቀት የዓለምን ታሪክ መለወጥ የሚችል ነገር ከኔ ሊፈልቅ የሚችለው? ብዙ ጥያቄዎችን የሚጠይቁት አሁን ካመጧቸው ውጤት በመነሳት ነው። እነዚህ ውጤቶቻቸው በሙሉ የሚነግሯቸው ነገር ምን መሰላችሁ? ይሄንን ተራራ መውጣት እንደማይችሉ። ራዕይ ካላቸውና ያ ራዕይ የተባለው ነገር ከአቅማቸው የሚያልፍ ከሆነ፣ እጅግ በጣም ትልቅ ከሆነ፣ በአህጉር ደረጃ ከሆነ፣ በአገር ደረጃ ከሆነ፣ የአንድን አገር ኢኮኖሚ፣ የአንድን አገር የንግድ ስርዓት፣ የአንድን አገር የፖለቲካ ስርዓት፣ የአንድን አገር የማህበረሰባዊ አስተሳሰብ መዋቅር የሚለውጥ ከሆነ እንዴት አድርጌ በዚህ እውቀት፣ እንዴት አድርጌ በዚህ ገንዘብ፣ እንዴት አድርጌ በዚህ አገር፣ እንዴት አድርጌ በዚህ የፖለቲካ system፣ እንዴት አድርጌ በዚህ ኢኮኖሚ ደረጃ ይሉና ባሉበት ቦታ ላይ ይቆማሉ። አንድ ሰው ካለበት ቦታ ተነስቶ ወዳለመበት አቅጣጫ ለመሄድ ሲነሳ ሁለት ኃይሎች ፍትጊያ ውስጥ ይገባሉ። አንደኛው ራዕይ ነው። ሁለተኛው ልማድ። ሁል ጊዜ የመታገል ስሜት የሚሰማችሁ ከሆነ፣ አንድን ነገር መፍጠር እንደምትችሉ እንኳ እያወቃችሁ፣ እውቀቱ እንዳላችሁ እያወቃችሁ፣ expertise ኡ እንዳላችሁ እያወቃችሁ፣ ወይም እነዚያ የምትፈልጓቸው resource ኦች በሌሎች ሰዎች እጅ እንዳሉ እያወቃችሁ በትግል ውስጥ ገብታችሁ ከሆነ ትግሉን የፈጠሩት ሌሎች ሰዎች አይደሉም፣ ወይም ደግሞ ሌሎች ተቋማት አይደሉም፣ ከኛ ውጭ ያሉ አካላት አይደሉም። ባለንበት ቦታ በትግል በተሞላ ህይወት ውስጥ እንድንኖር የሚያደርጉን እኛ ራሳችን የማናውቀው እንግዳ ነገር በእኛ ውስጥ የሚሰራ ነገር አለ። ልክ የመሬት ስበት አወቅነው አላወቅነው፣ ተገነዘብነውም አልተገነዘብነው፣ ጥሩም ሰው ሆን መጥፎ፣ በአንድ የህንፃ ጣሪያ ላይ ወጥተን ራሳችንን ብንለቅ የመሬት ስበት ወደ ራሱ እንደሚወስደን ሁል ጊዜ ስንተኛም ስንነሳ ካለ እረፍት ለአንድ የሰከንድ ሽርፍራፊ የማያቋርጥ ትግል የሚያደርገው ልማዳችን ነው። ይሄንን በተለያየ አገላለጽ ላይ የተለያየ ነገር ይሉታል ሰዎች። Paradigm ኣችን ነው ሁል ጊዜ እንደ መሬት ስበት ወደ ነበርንበት አሮጌ ማንነት የሚስበን። የነበርንበት የድሮ ማንነት ከድሮ በእኛ ህይወት ውስጥ በድሮ ዘመን ሚና ከነበራቸው ሰዎች የቃረምናቸው ፕሮግራሞች ስለሆኑ ተጠራቅመው ያሉት ወደ እነዛ ፕሮግራሞች እንድንሳብ የሚያደርገን ነገር፣ በኃላፊው ጊዜ ውስጥ እንድንኖር የሚያደርገን አንድ ትልቅ power አለ። ያ power paradigm ተብሎ ይጠራል። ይሄ power እኛ ሀሳባችን ከትኩረት በሚበተንበት ጊዜ ሁሉ ስራ ላይ ነው። ልክ አንድ ሰው በተራራ ጫፍ ላይ ሆኖ ተራራ ጫፍ ላይ መሆኑን ረስቶ ዘንበል ቢል የመሬት ስበት እንደሚወስደው ሁሉ ትኩረታችን በተበተነ ጊዜ ሁሉ default ኣችን ላይ ነው የምንሆነው። Default ኣችን ላይ ስንኖር ሁሉ ጊዜ ወደታች ነው የምንሳበው። ስለዚህ ምንድን ነው የምናደርገው ማለት ነው? ወደፊት ከመሄድ ይልቅ፣ ወደሚቀጥለው ደረጃ ከመውጣት ይልቅ ወደ ነበርንበት የኋለኛው ደረጃ ነው የምንወርደው። ስለዚህ ትኩረት ላይ ስንሆን ወደፊት የምንወጣ ይመስለናል። ከትኩረት ላይ ስንበተን ወደ ነበርንበት የኋለኛው ደረጃ እንወርዳለን። እነዚህ ነገሮች ምን ያህል ነው የኃይላቸው ልዩነት ካላችሁኝ፣ paradigm ኣችን ወይም ደግሞ የልማዶቻችን ድምር የህይወታችንን ከ90 እስከ 95% ይቆጣጠራሉ። አሁን የምታገኙት ገቢ፣ አሁን ያላችሁ የአእምሮ ሰላም፣ ከሰዎች ጋር ያላችሁ የግንኙነት ጥራት፣ በራሳችሁ ያላችሁ መተማመን፣ በተለይ ራሳችሁን የምትመለከቱበት መንገድ ከ90 እስከ 95% የሚመነጨው ከዚህ ልማዳዊ ከሆነ paradigm ተብሎ ከሚጠራው የልማዶች ድምር ውጤት ነው። ይቺኛዋ ደግሞ የምትመጣው ከ imagination ነው፣ ወይም ደግሞ ልንሆን የምንፈልገው ideal፣ ልንፈጥረው የምንፈልገው ትልቁ ማንነት እናስበውና ውስጥ ውስጡን እንመኛለን ለመሆን። ከዛ በኋላ ያ ሀሳብ ሲመጣ ወይም ደግሞ ያ inspiration ሲመጣ የተወሰኑ ትግሎችን እናደርጋለን። ግን የሚገርመው ነገር ይሄ ባለንበት መንገድ ላይ አተኩሮ ሊይዘን የሚችለው ከ5 እስከ 10% ጊዜያችንን ስለሆነ 5% ጊዜያችንን ወደፊት እንሄዳለን፣ 95% ጊዜያችንን ወደኋላ እንመለሳለን። ለዘብተኛ እንሁን ካልን ደግሞ ምን ማለት መሰላችሁ? 10% ወደ ላይ እንሄዳለን፣ 90% ወደኋላ እንመለሳለን። ምን ማለት ነው ይሄ? 10 9 ሜትር ወደፊት እንሄድና 10 ሜትር ደግሞ ወደኋላ እንመለሳለን ማለት ነው። ማን ነው? 10 ሜትር ወደፊት እንሄድና 9 ሜትር ደግሞ ወደኋላ እንመለሳለን። ስለዚህ በየዓመቱ ባለንበት ቦታ የአምናውን የሚመስል ህይወት የምንኖርበት ብቸኛው ምክንያት እውቀት ስለሌለን፣ እድሎች ስላልተመቻቹልን፣ በድሃ ሀገር ስለምንኖር፣ የተለያዩ እኛ የምናመካኛቸው ነገሮች በሙሉ ስላሉ ሳይሆን በውስጣችን ያሉ ፕሮግራሞችና ልንሆነው የምንፈልገው የሰው አይነት የሚጣረሱ ስለሆነና እርስ በርሱ የሚጓተት ማንነት በእኛ ውስጥ ስላለ ነው። ስለዚህ ይሄ ነገር ባለበት ሁኔታ እንግዲህ ራዕይ አለን ብለን ገምተን ማለት ነው። ይሄ ሁኔታ ባለበት ሁኔታ ካለንበት ቦታ ተነስተን የምንፈልገውን የሰው አይነት መሆን አንችልም። እዚሁ ቦታ ላይ ነው stuck የምናደርገው። ባለንበት ቦታ ነው የምንሽከረከረው። ከፍተኛም ደረጃ ላይ እንሁን፣ መካከለኛም ደረጃ ላይ እንሁን፣ ዝቅተኛ ደረጃ ላይ እንሁን፣ የመታሰር፣ የመታጎር፣ የመከለል፣ የመታጠር አይነት ስሜት የሚሰማችሁ ከሆነ እየታገላችሁ ያለው ልትሆኑት የምትፈልጉት ትልቁ ሰውና ከዚህ በፊት የነበራችሁት አሮጌው ሰው፣ የእነዚህ ሁለት ሰዎች ፍትጊያ ነው። አሮጌው ሰው በ paradigm ይታገዛል። አዲሱ ሰው ደግሞ በዲሲፕሊን ይታገዛል። ዲሲፕሊን ማለት ራስ ገዝነት ማለት ነው። ራስን የመግዛት ችሎታ ማለት ነው። ራስን የመግዛት ችሎታ የምንማረው ራሳችንን በማስተማር፣ ራሳችንን በማሰልጠን ብቻ ነው። አሁን እንግዲህ ትልቁ በሰዎች መካከል ክፍተት የሚፈጥረውን ነገር ልንገራችሁ። ሁሉም ሰው በዚህ ትግል ውስጥ አለ። እኔም አለሁበት። ማወራው ሰው፣ ማስተምረው ሰው፣ በዚህ ዓለም ላይ በሰው ልጆች እጅ ያደገ ሰው በሙሉ ይሄንን ችግር experience ያላደረገ ሰው ወይም እያደረገ የሌለ ሰው የለም። ልዩነቱ እንዴት አድርገን ነው ልንፈጥረው ካሰብነው የህይወት አይነት ጋር የሚስማማ ባህሪ የምንገነባው? እንዴት አድርገን ነው አሁን ካለንበት ነባራዊ ሁኔታ ተነስተን፣ ካለንበት ገቢ፣ ካለንበት ከምንኖርበት አገር፣ ካለን የጤንነት ደረጃ ተነስተን ideal የምንለው፣ በህልም ብቻ ማሰብ የሚቻለው ትልቁን ህይወት ከ scratch መገንባት የምንችለው እንዴት ነው? ብዙ ሰዎች ምንድን ነው የሚያደርጉት? ውጤቱን ወደ ማምጣት ነው የሚሄዱት። በቀጥታ ባህሪውን ወደ መገንባት ሳይሆን፣ paradigm ኡን ወደ መገንባት ሳይሆን፣ paradigm ኡን ይዘሉና በቀጥታ ውጤቱን ወደ ማምጣት ነው የሚሄዱት። ለዚህ ነው እየተመለሱ ወደ ነበሩበት ቦታ የሚሄዱት። ምን ማለት ነው? እሱ ማለት የገንዘብ ችግር ከሆነ ያለባቸው በቀጥታ የሚያደርጉት ነገር ምንድነው? ሁለት ወይም ሶስት ቦታ ይሰራሉ። ወይም 10 ሰዓት ይሰሩ ከነበረ ወደ 12 ሰዓት ወይም ወደ 14 ሰዓት ወይም ወደ 16 ሰዓት ያሳድጉታል። ወይም ደግሞ ምናልባት አገር ለቀው ይሄዳሉ። በአንድ ሰዓት ኢትዮጵያ ውስጥ 5 ብር የሚከፈል ከሆነ፣ በአሜሪካ ደግሞ $5 የሚከፈል ከሆነ፣ በ5 ዶላር እና በ5 ብር መካከል የ27 እጥፍ ልዩነት ስላለው ለምን አሜሪካ አንሄድም ይላሉ። ስለዚህ በገቡበት መንገድ ገብተው ያንኑ አሮጌ paradigm ይዘው አሜሪካ ይሄዳሉ። የሚገርማችሁ ነገር በሄዳችሁበት ቦታ ያ paradigm ውስጣችሁ ካለ ላይ ላዩን ለሌላ ሰው የተሳካላችሁ ሊመስል ቢችል እንጂ እናንተ ግን እንዳልተሳካላችሁ ውስጥ ውስጡን ታውቁታላችሁ። የሰው ልጅ መለወጥ ካለበት ሊሆነው የሚፈልገውን ራዕይ በደመነፍሱ ውስጥ ነው ፕሮግራም ማድረግ ያለበት። ከዛ በኋላ ከምን ይላቀቃል መሰላችሁ? ይሄ ሰው ትግል የሚባል ነገር ያቆማል። በሚቀጥለው ቀን የሚፈልገውን የህይወት አይነት አይፈጥርም። በሚቀጥለው ቀን የሚፈልገውን የገቢ መጠን አያገኝም። በሚፈልገው ቀን በሰዎች እይታ መሆን የሚፈልገውን የሰው አይነት አይሆንም። በራሱም እይታ አይሆንም። ልዩነቱ ግን ምንድን ነው? ከራሱ ጋር መታገል ያቆምና ያለውን ኃይል በሙሉ አሰባስቦ ለዚያ መሆን ለሚፈልገው ነገር invest ያደርጋል። ያለበለዚያ ግን ምን ይሆናል? አንደኛው የተወሰነ ኃይሉ ከ paradigm ጋር ትግል ውስጥ ይገባል። የተወሰነው ኃይሉ ደግሞ ራዕይ ላይ ይሰራል። 5%ቱ ራዕይ ላይ ይሰራል። 95% ኃይሉ ደግሞ ከአሮጌው ማንነቱ ጋር ይታገላል። ብዙ ሰዎች የማያሸንፉት፣ ብዙ ሰዎች በድግግሞሽ ሽክርክሪት ውስጥ የሚኖሩበት ብቸኛው ምክንያት እውቀት ስለሌላቸው አይደለም፣ paradigm ኣቸው ስለማይፈቅድላቸው ነው። ልክ እንደ ጣሪያ፣ እንደ ግድግዳ፣ እንደ ወለል የማናየው ስነ ልቦናዊ መስታወት በዙሪያችን አለ። ከጣሪያችን በላይ መሄድ አንችልም። ግድግዳችንን አልፈን መሄድ አንችልም። ሰዎች ውስጣቸው ያለውን ምናባዊ ሰው መብለጥ አይችሉም በተአምር። በምናባችን ውስጥ ያለው ሰው ሰዎች የሰጡን ሰው ከሆነ፣ ሰዎች የሰጡን ሰው ደግሞ ከሌሎች ሰዎች የተቀበልነው ሰው ስለሆነ ልንሆነው ከምንፈልገው ሰው ጋር ፈጽሞ የተለያየ ነው የሚሆነው። አንድ ወር ከ2 ሳምንት በሚሆን ጊዜ ውስጥ ከአንድ የውጭ ሀገር ዜጋ ጋር ተገናኘሁ። በሆነ ምክንያት ኢንተርኔት ቤት ነበር። እሱ ከኔ ጎን ተቀምጧል። ኢሜይል መላክ ነበር የፈለግኩት። ልኬ ከጨረስኩ በኋላ የሚያሳየው ባህሪ እጅግ በጣም አስገራሚ ነበር። ይሳደባል፣ ይበሳጫል፣ ይቆጣል። የሚያሳያቸው ነገሮች እጅግ በጣም እንግዳ ነበሩ ለእኔ። እዚያው ስራዬን ካቆምኩ በኋላ ቁጭ አልኩና ወንድሜ ምንድን ነው የሆንከው አልኩት። ይኸውልህ አለኝ። ልክ እነዚህን እሱ የሚያወራቸውን ሰዎች ማቅ ይመስል የማይሰራ ስልክ ነው የሰጡኝ።
ለመደወል ስሞክር ስልካቸው አይሰራም። መልእክት ለመላክ ስሞክር ኢሜይላቸው አይሰራም። ምን ማድረግ እችላለሁ? ሁለተኛ ደግሞ በአካል እንኳ ሄጄ ይሄንን የሰጠኝን ሰው አግኝቼ clarify እንዳላደርግ ከሌላ አገር፣ ታንዛኒያ ከሚባል አገር ነው የመጣው እና እዛ ሆኜ ቀጠሮ አስይዤ ነው የመጣሁት። ካለ ቀጠሮ ሰዎቹን ማግኘት አይቻልም። ምን ማድረግ እችላለሁ አለኝ። እስኪ ኢሜይሉን ያስክበትን አድራሻ ስጠኝ አልኩትና ተቀብዬ ሳይ የመሰላል ምልክት አስገብቶ የጻፈበት የኢሜይል አድራሻ ላይ የአግድም ስርዝ ምልክት ነው ያለው። የ hashtag ምልክት ሳይሆን የ hyphen ምልክት ነው ያለው። እችኛዋን መሰላል እስኪ አጥፋትና የአግድም ሰረዟን ምልክት አስገባት አልኩት። አስገብቶ ላከ፣ ሄደ መልእክቱ። ሁለተኛውንም አስገብቶ ላከ፣ ሄደ መልእክቱ። ከዛ እስኪ ሻይ እየጠጣን እናውራ ተባባልንና ተያይዘን ወጣን። ሻይ መጠጣት ጀመርን። ከዛ በኋላ ከየት ነው የመጣኸው? ምንድን ነው የምትሰራው? ለምንድን ነው የመጣኸው አልኩት። ይኸውልህ እዚህ ሀገር የመጣሁት በአንድ የአገሩ ሰዎች ባደረሱበት ሰብአዊ ችግር ምክንያት፣ በመንግስት ደረጃ ላይ ያሉ ሰዎች ማለት ነው። ያንን ለአፍሪካ ህብረት ፍርድ ቤት ለማቅረብ ነው የመጣሁት፣ case file ለማድረግ ማለት ነው። ግን ደግሞ እዛም አገር በነበርኩበት ጊዜ ያው ባሪያ ነኝ አለኝ። በጣም ምቾት እየተሰማው ነው እሱ እንደዛ ያለኝ። እኔ ግን ከሰማው በኋላ እጅግ በጣም ተሸማቀቅኩ። እንዴት አወቅህ ባሪያ መሆንህን አልኩት። በጣም ቀላል ነው አለኝ። ከቅድመ አያት፣ አያት፣ አባት፣ እኔ እስካለሁበት ሰዓት ድረስ በእኔ የዘር ግንድ ውስጥ ያሉ ሰዎች በሙሉ ባሪያዎች ናቸው አለኝ። ይህን ማወቅ ደግሞ በጣም ቀላል ነው አለኝ። በአንድ አይነት ስራ ላይ ተሰማርተን ከሌሎች ሰዎች ጋር ለባሪያዎችና ለመደበኛ ሰዎች የሚከፈለው የገንዘብ አይነት ይለያያል አለ። ለምሳሌ waiter ሆነን ሆቴል ብንቀጠር ለባሪያ የሚከፈል ገንዘብና ባሪያ ላልሆነ ሰው የሚከፈል ገንዘብ ይለያያል አለ ታንዛኒያ ውስጥ። ስለዚህ ከተወለድኩበት ቀን አንስቶ ከኔ ጋር አብረው የተማሩ የ kindergarten የመዋለ ህፃናት ህፃናት እኔ ከሚያዩበት አስተያይ አንስቶ አድጌ ይሄን ሳክል በተቀጠርኩባቸው መስሪያ ቤቶች፣ በንግድ ሽርክና ውስጥ አብሬያቸው የገባኋቸው ሰዎች በሙሉ የሚያሳዩ ነገር የባርነት፣ እኔ ባሪያ እንደሆንኩኝ ነው። አይናቸውን ከፍተው ሲያዩኝ ባሪያ በሚታይበት አይን ነው የሚያዩ። ስለዚህ ህይወቴ በሙሉ የሚያንጸባርቀው ይሄንን ነው። እኔ ከህፃንነቴ ጀምሬ የማውቀው ይሄንን ነው። ለምሳሌ አንዱ ነገር ብቻ ልንገርህ አለኝ። እናቴ ያገባችው የመጀመሪያ ባሏ አባቴ ነው አለ። እኔን እንደወለደችኝ ገና ትንሽ እድሜ ላይ ያለው እሷን የሚፈልጓት ሰዎች ከአባቴ ቀምተው ወስደው አገቧትና እኔን ወደ ጎዳና ጣሉኝ አለ። እዚያ ጎዳና ላይ የደረሰበትን ብዙ ነገር ነገረኝ። እዚህ ካሜራ ፊት ለፊት ቁጭ ብዬ ለ public ለብዙሃን መናገር አልፈልግም። እጅግ በጣም ዘግናኝ ነገሮች ውስጡ ስላሉ ማለት ነው። 2 ሰዓት ተኩል ሙሉ ሳላቋርጠው አዳመጥኩት። መጨረሻ ላይ ወደ ቤቴ ከገባው በኋላ በሚቀጥለው ቀን ጠዋት 2 ሰዓት ተኩል እንደምንገናኝ ተነጋገርንና ወደ ቤቴ ሄድኩኝ። ቤቴ ከገባው በኋላ እንደ ህመም ተሰማኝ። የነገረኝ ነገር በአራት በኩል ነው እንባ የፈሰሰኝ። የእውነት መሸከም አቅቶኝ ማለት ነው። ሳስበው እንኳ ይከብዳል፣ እንኳን በዛ ህይወት ውስጥ አልፎ። ይሄ ሰው ምን ብሎ አስቧል? እኔ ባሪያ ነኝ፣ መኖር ያለብኝ በዚህ መንገድ ነው ብሎ አምኗል። የነገረኝን ነገር በሙሉ ዘርዝሬ እዚህ ላይ አልጨርስም። በሚቀጥለው ቀን እንደተገናኘን አንድ የካልዲስ ቡና የሚጠጣበት ቤት አለና እዛ ሄድንና ቁጭ አለን። ትላንትና 2 ሰዓት ተኩል አዳምጬሃለሁ፣ ዛሬ ደግሞ አንተ አዳምጠኝ አልኩት። እሺ አለኝ። አንድ ነገር ልንገርህ አልኩት። አንተ ነኝ ብለህ የተቀበልከው እውነት እውነትም ይሁን ስህተት፣ ትክክልም ይሁን ትክክል ያልሆነ፣ ጥሩም ይሁን መጥፎ፣ ነኝ ብለህ የተቀበልከውን ነገር የዓለም መንግስታት በሙሉ ተስማምተው አይደለህም ቢሉህ፣ ወይም ደግሞ ምናልባትም አሁን በዓለም ላይ የሚኖሩ ሰዎች 7.6 አካባቢ ደርሰዋል። 7.6 ቢሊዮን ሰዎች አንድ ላይ መጥተው በአንድ የስብሰባ አዳራሽ ውስጥ ገብተው አይደለህም ቢሉህና አንተ ቶማስ ነኝ ብለህ የምታምን ከሆነ እድሜ ልክህን በዚህ እስር ቤት ውስጥ ነው የምትኖረው። ይግባኝ የማይታይለትን ውሳኔ መወሰን የምትችለው አንተ ነህ። ነፃ ነኝ ብለህ ብይን ከበየንክ በዚህ አሁን በአይኔ ፊት ቁጭ ብለህ እያየሁ ይሄንን ብይን በራስህ ውስጥ አስገብተህ መኖር ከጀመርክ የዓለም ሕዝብ ሁሉ ነህ ቢልህ እናንተ ይሄንን እምነት በማይናወጥ መሰረት ላይ ጥለህ አይደለሁም ብለህ የምታምን ከሆነ ማንም ሰው በባርነት ህይወት ውስጥ እንድትኖር ሊያስገድድህ አይችልም። ያ እምነት ደግሞ አልኩት በሚገርም መንገድ ያ በውስጥ ያስገባኸው እምነት ደግሞ በውጭ በኩል በሌሎች ሰዎች ላይ ተጽዕኖ ስለሚያሳድር ባሪያ እንዳልሆንክ ከሰዎች ምስክርነት ማግኘት ትጀምራለህ አልኩት። አንተ ነኝ ብለህ ያሰብከውን ነገር ነው ሰዎች የሚያንጸባርቁልህ። የምንኖርበት ማህበረሰብ ልክ እንደ መስተዋት ነው። ነኝ ያልከውን መልክ ነው የሚያሳየው። ባሪያ ነኝ ካልክ ምንም አይነት ብይን ከባርነት ሊያስጥልህ አይችልም አልኩት። በዓይኔ ፊት እያየሁት የቆዳው ቀለም እየተለወጠ መጣ። እያጋነንኩኝ አይደለም፣ በእውነት radiate እያደረገ መጣ። መካከል አስቆመኝ። መጨረሻው አካባቢ ላይ ገብቶኛል አለኝ። ከዚህ ደቂቃ ጀምሬ ነፃ ሰው ነኝ። I'm not slave anymore። ግን አንድ ነገር ልንገርህ አለኝ። በኢትዮጵያ ውስጥ ሶስተኛ ጊዜ ነው ስመጣ። በእያንዳንዱ በመጣሁበት ጊዜ ከአንድ ወር በላይ ቆይቻለሁ አለ። እዚህ ከተማ ውስጥ ያገኘኋቸው ኢትዮጵያውያን ጓደኞቼ በሙሉ ኢትዮጵያን ለቀው መውጣት ነው የሚፈልጉት። ለምንድን ነው ለቃችሁ መውጣት የምትፈልጉት ብዬ ስጠይቃቸው ቢዝነስ መጀመር አንችልም፣ የባንኮች የብድር ስርዓት ቢዝነስ ለመጀመር አያስችለንም፣ የስራ እድል የለም፣ የምንፈልገውን የህይወት አይነት መፍጠር የምንችልበት ምንም አይነት መንገድ የለም፣ ኢኮኖሚው በጣም ዝቅተኛ ነው፣ የሚያመካኟቸው እጅግ በጣም ብዙ ናቸዋል። እኔ ከ Egypt ከግብፅ አንስቶ እስከ ደቡብ አፍሪካ ጠረፍ ምስራቅ ምስራቁን ጫፍ አይቻለሁ አለ። ሁሉንም ሀገሮች ኢትዮጵያን ጨምሮ። በኢትዮጵያ ውስጥ ብቻ ሊሰሩ የሚችሉ እጅግ በጣም አስደናቂ የሆኑ ኢትዮጵያውያን ብቻ ሊሰሯቸው የሚችሉ ብዙ ቢዝነሶች አሉ ብሎ አንድ ሁለት ሶስት እያለ ሲነግረኝ አይኔ እንደዚህ ተለጠጠ ከመደነቅ የተነሳ። ይሄን ሁሉ ሀሳብ በውስጡ ይዞ ነው ባሪያ ነኝ ብሎ የሚያስበው። ይሄን ሁሉ እየነገርኳቸው ጭምር ግን ኢትዮጵያን ትተው መሄድ ይፈልጋሉ አለ። ኢትዮጵያ ውስጥ መሰራት የሚችሉ በጣም ብዙ ነገሮች አሉ። ኢትዮጵያ ውስጥ ያለውም ስርዓት ከሌሎች የአፍሪካ ሀገሮች ጋር ሲነጻጸር እጅግ ብዙ የሚሻልበት ነገር አለው። Perfect የሚባል አገር የለም፣ ግን ኢትዮጵያ የምትሻልባቸው ብዙ መንገዶች አሉ ብዬ ብዙ ማስረጃዎችን እያመጣሁ አስረዳኋቸዋል። አልተቀበሉኝም አለ። ስለዚህ ባክህን ኃላፊነት አለብህ አንተ። የሰው አእምሮ ካልተለወጠ በስተቀር ካሉበት ሁኔታ መውጣት ስለማይችሉ ልክ እኔን በአንድ ቀን ጀንበር ከነበርኩበት ሁኔታ ወደዚህ እንዳመጣኸኝ በኢትዮጵያውያን ላይ ስራ አለኝ። ይሄንን ቪዲዮ ሳዘጋጅ እንዲሁ ለመታወቅ ወይም ደግሞ የሆነ ነገር ለማምጣት አይደለም ጓደኞች። ይሄ አሁን ማውራው ነገር ከገባችሁ ላትመለሱ ወደፊት መሄድ ትጀምራላችሁ። ምንም አይነት ማስረጃ አትቀበሉ። ምንም አይነት እኔን እመኑኝም አልላችሁም። እንድታደርጉ የምጠይቃችሁ ነገር ህልማችሁን የምታውቁት ከሆነ በደመነፍሳችሁ ውስጥ ፕሮግራም ማድረግ ጀምሩ። ልክ አንድ ሰው መኪና ማሽከርከር ከመጀመሩ በፊት ልማድ ካደረገው በኋላ መኪናም እንደሚነዳ ልትፈጥሩት የፈለጋችሁትን ህይወት ልማድ በማድረግ መጀመር ነው። ውጤት በማምጣት ሳይሆን ልማድ በመፍጠር ነው ትልቅ ህይወት የሚጀመረው። ልማድ ያልተፈጠረለት ህይወት ውጤት እንኳ ቢያመጣ ወደ ነበረበት ቦታ እንደገና ይመለሳል። በዚህ ቪዲዮ ላይ ላስረዳችሁ የፈለግኩትን ነገር እዚሁ ላይ ልጨርስና ከሚቀጥለው ቪዲዮ ጀምሮ እንዴት አድርገን ነው ልማድ ካሰብነው ትልቅ ራዕይ ጋር፣ ካሰብነው ትልቅ ህይወት ጋር አብሮ የሚሄድ ልማድ በደመነፍሳችን ውስጥ ፕሮግራም የምናደርገውና ከአንድ ደረጃ ወደ ሌላ ደረጃ፣ ከአንድ ደረጃ ወደሚቀጥለው ደረጃ እየሄድን 2 ሲደመር 2 እኩል ይሆናል 4 የሚል ሂሳባዊ ስሌት እርግጠኛ የሆነውን ያህል የምንፈልገውን ራዕይ ማሳካት የምንችለው በሚቀጥለው ቪዲዮ ላይ እሱ እናወራለን። በነገራችን ላይ በዚህ ጉዳይ ላይ ስልጠና መውሰድ የምትፈልጉ ሰዎች በኔክሰስ ሆቴል ስልጠና ልንጀምር ነው። ሰዎችን እየመዘገብን ነው። ከዚህ ቪዲዮ በታችኛው ጠርዝ ላይ በምታገኙት የስልክ ቁጥር እየደወላችሁ ወንበራችሁን ማስያዝ ትችላላችሁ። ህይወታችሁን መለወጥ የምትፈልጉ ከሆነ ጤንነታችሁን፣ የምታገኙትን ገቢ፣ ከሰዎች ጋር ያላችሁን ግንኙነት፣ self confidence፣ ሁሉንም የህይወታችሁን ገጽታ መለወጥ የምትፈልጉ ከሆነ ብቸኛው መንገድ ውስጣዊውን ፕሮግራም መለወጥ ነው። ያንን ስልጠና እንሰጣለን። ስልጠናው ላይ ለመመዝገብ በዚህ ሞባይል ቁጥር መመዝገብ ትችላላችሁ። የዛሬውን ቪዲዮ እዚህ ላይ አበቃለሁ። በሚቀጥለው እስከምንገናኝ መልካም ጊዜ እመኝላችኋለሁ። Bye።